ጥያቄ አለ። Okay፣ አሁን የማደርገው ለተወሰነ ደቂቃ አንዳንድ ሰዎችን አስገባና በተለይ አገር ቤት ያላችሁ ሰዎች አሁን እያስገባው ጥያቄ የምጠይቃችሁን ሰዎች ታደምጣላችሁ። እንዴት እንደምጠይቃቸው፣ እንዴት እንደሚመልሱ። ይሄ በጣም important ነው። ይሄ ነገ ከነገ ወዲያ ለሚፈጠሩ ትውልዶች፣ ለሚፈጠሩ ልጆች በጣም ጠቃሚ ነው። አንዳንድ እያስገባሁኝ ጥያቄ ጠይቃችኋለሁ። ጥያቄውን እንዴት እንደሚመልሱ ታያላችሁ። Okay፣ እዚህ ጋር balance ይላል። Okay፣ ወጥቷል። ኖሃ ይላል። አስገባችኋል። አንድ ባንድ ሁላችሁ ነው። ለምንድን ነው የሚወጡት? አይዟችሁ፣ ጥያቄው ምንም ቀላል ጥያቄ ነው። ከባድ ጥያቄ ምናምን አይደለም። ምንም እንትን የሚላችሁ ነገር የለውም። Okay፣ እና ሰላም ነው?
ሰላም ነው ቴዲ፣ እንዴት ነህ?
አለሁ፣ እግዚአብሔር ይመስገን። የት ነው የምትኖረው?
እኔ ጀርመን ነው የምኖረው።
ጀርመን ነው የምትኖረው? ኢትዮጵያዊ ነህ?
አዎ እንዴ ኢትዮጵያዊ ነኝ፣ በእናቴም በአባቴም።
Okay፣ አንድ ጀርመን እንደሚኖር ኢትዮጵያዊ እና ያንተ የግል ችግር ምንድን ነው? የግል
የግሌ ችግር ማለት ጥያቄ
ከጀርመን መንግስት ጋር ምናምን ምናምን ሳይሆን Okay፣ እንደዚህ ላድርግልህ። ኢትዮጵያ በነበርክበት ሰዓት ያንተ የግል ችግር የሆነበት ጉዳይ ምን ነበር?
ኢትዮጵያ በነበርኩበት ሰዓት የግል የምለው ችግር አልነበረም። እውነት ለመናገር የራስ ጥረት እንደ ወንድ የመስራት፣ የመግባት፣ የመውጣት፣ የመማር እንጂ ከዛ በተረፈ ኢትዮጵያ እኔ 7 ዓመት ሆኖኛል already ከኢትዮጵያ ከወጣው፣ ምንም ችግር አልነበረም። የፈለክበት ትሄዳለህ፣ የፈለክበት ትመጣለህ፣ የትኛውን ቦታ tour አድርገህ ትሰራለህ። አንተ ማነህ ምንድነህ ምናምን የሚባል ነገር አልነበረም። አሁን ፊልም እንኳን እንደዚህ በፍጥነት በማይቀየርበት ደረጃ እኛ Prison Break ን እንኳን አይተናል። እነሱ እንኳን ፊልሙን የደረሱት እንኳን እንደዚህ እውነተኛ ታሪክ ላይ አልተቀየረም። የኢትዮጵያ ታሪክ ያማል። እውነቴን ነው የምልህ። እኔ በቃ አያለሁ ብዙ ጊዜ በጣም ደስ ብሎኛል ስለገባሁም አድናቂህ ነኝ። ያስለቅሳል። በምን እንደምንገልጸው ግራ ይገባሃል። ተነገረ፣ ተወራ፣ መፍትሄ አጣን። አሁን በአሁን ሰዓት እኔ አሁን ማንም ሰው ውጭ ብንወጣ ቤተሰብ አለን፣ አዲስ አበባም ሆነ ክልል ላይ። አሁን ኢትዮጵያ ላይ እኮ በጣም በሚያሳፍር ደረጃ 1 ኪሎ በርበሬ እኮ 500 ገብቷል። ቴዲ ይሄን ታውቃለህ? ኤክስፖርት አይደለም እዛው የሚመረት ነው። 1 ኪሎ በርበሬ። ሌላው ሌላው እንዳለ ነው። የጤፉ ዋጋ እንዳለ ነው። ያም ሆኖ ግን ሰው ወጥቶ መግባት አልቻለም። ይሄ ባለበት ሁኔታ የኮሪደር ልማት፣ የአገር እድገት ምናምን ምናምን ያሉ ይሸው እንዴ! እዚህ ጀርመን እኮ ብትመጣ የለም እኮ እንደዛ፣ ኢንዱስትሪ ነው ዋናው።
የኮሪደር ልማት ስትለኝ አንድ ለተወያዮች አቀርባለሁ አዘጋጅቼው ረሳሁኝ። የኮሪደር ልማቱን ያልደገፉ ባንኮች ታሸጉ የሚል ዜና አዘጋጅቼ ነበር። Shit፣ የኮሪደር ስትለኝ አስታውሰኝ ነው። እሺ ቀጥል ወንድሜ።
እና ቴዲዬ ሰው የሚጠይቀው ሌላ ነው፣ ምላሹ ሌላ ነው። ትናንትና ከትናንትና ወዲያ ማታ ሮብ ዕለት ማታ ገብተክ ነበር አይደል? ሐሙስ ዕለት ሮብ ዕለት ማታ እየሰማውክ ነበረ። ትንሽ ሰዓት ተነጋግረክ ወጣክ። እኔ ሰው በምን ያህል ሞራል እንደሚያወራ እንዲህ ፍርሃ እግዚአብሔር ጠፋ፣ shame ምናምን የሚባል ነገር የለም። ማናውቀው ታሪክ እኮ አይደለም የሚወራው። እኔ አሁን አንዳንድ ሰው የብልጽግና እንደ ኦሮሞ እኔ በጣም ብዙ የምወዳቸው ኦሮሞዎች አሉ። አሁን ችግራችን ፖለቲካና ብሔርን መለየት ነው ያቃተን። በጣም የሚገርሙ ኦሮሞዎች አሉ እዚህ ከተማ ላይ የሚገርሙ፣ የብሔሩ ደግሞ ተጠቂ የሆኑ የሆነ ነገር የተወጉ አሉ። ቂጣቸው ላይ ይሁን ጀርባቸው ላይ የት እንደተወጉ አናውቅም። በቃ ደግሞ የሚዞርባቸው አሉ። እና አንደኛ ነገር
አሁን አንተ በግልህ ማለት ነው ለምሳሌ ነገ ከነገ ወዲያ ሀገር አለች፣ ሀገር ማለት ኢትዮጵያ ሀገር ስለመሆኗ የማንንም ፈቃድ አትጠይቅም። ዞረህ ትገባለህ። በግልህ አንተን በሚመለከት ጉዳይ ምን ቢስተካከል ነው የምትለው?
አንደኛ ነገር ወጥቶ የመግባት ነገር፣
የሰላምና ደህንነት ጉዳይ፣ okay፣
የደህንነት። ሁለተኛ ነገር ሰው በትንሹ ቢያንስ በልቶ ማደር አለበት። አሁን እዚህኛ ሀገር ላይ ሬቨ ምናምን የሚባል ሱፐር ማርኬቶች አሉ። ዲኤም ሬቨ ያው እናንተ ጋርም ይኖራሉ። አሁን እዛ ላይ የሚገርም ነገር ሆን ብላ የተኮነ እኛ ጋር አሁን ባልታ ተሳቀቅኩኝ አይቼው። እንደውም ቲክቶክ ላይ የሆነች ልጅ ለቃውን ያየሁትና እኔም እውነትም ነው እንዴ ብዬ ገብቼ ሬቨ ሳየው ከጀርባው ኢትዮጵያ ችግር ውስጥ ናት እንርዳ ይላል። እንትኑ ላይ ቆሎ ላይ ይሄን ማን ያሳተመው? የኢትዮጵያ መንግስት ነው እንዴ? ለምንድን ነው የሚረዳው? አንደኛ እኛም እዚህ ተሸማቀቅን፣ አንገታችንን አስደፉን። አዎ ችግር አለ፣ እውነት ነው። ግን ገንዘቡ ይሄዳል ወይ? ለድሃው ነው ወይ የሚሄደው? ለማን ነው የሚደረገው? የምናውቀው ነገር እኮ ነው። ያለውም እየወጣ ነው፣ የሚገባውም ጦር መሳሪያ ላይ እየዋለ ነው። ስለዚህ እባካችሁ ቴዲዬ፣ እናንተ ያው በዚህ መንገድ እንትን ያላችሁ ናችሁ። ግን ከምንም በላይ ሰው ሰላም ይሻለዋል። ሰላም ምንም መደራደር የለውም።
Okay፣ እሺ ወንድሜ ከልብ ከልብ አመሰግናለሁ። እሺ።
አመሰግናለሁ ቴዲዬ፣ መልካም ምሽት።
ቢኒ ኤቲኤል።
አችን።
አማን ነው ወይ?
የእኛ ጠበቃ አባቴ ወጥረናል። በታፕታፕም በኮፒም እዚህ።
አንበሳ አንበሳ፣ thank you፣ ከልብ አመሰግናለሁ። ኢትዮጵያ ነው ያለው ወይስ ከሀገር ውጭ ነው ያለው?
አትላንታ ነው ያለው።
አትላንታ። ኢትዮጵያ ሄደህ ታውቃለህ በቅርቡ?
ትንሽ ቆየውኝ። አንድ አሁን ገብቶ የወጣው ልጅ እንዳለው ትንሽ ቆየው።
Okay፣ አትላንታ ሆነ የኢትዮጵያ ሕዝብ እንደ ችግር እንደ ሮሮ ሲናገር የምትሰማው ችግር ምንድን ነው?
ነፃነት።
ነፃነት።
ትልቁ ወጥቶ የመግባት፣ ሰው አሁን ያሳሰበው ከመብላትም ከመጠጣትም በሰላም ወጥተህ በሰላም መግባት የመሰለ ነገር የለም እና እሱ መሰለኝ ያሳሰባቸው። የፈለገ ፍራንክ ቢኖርህ፣ የፈለገ የተንደላቀቀ ኑሮ ኢትዮጵያ ውስጥ እየኖርክ ቢሆን እንኳን ነፃነት ከሌለ ሰላም የለም። እና ይመስለኛል አሁን ብሔርተኝነቱ በጣም ጎልቶ ስለወጣ ነፃነት ይፈልጋል ህዝቡ። I don't know እንዴት እንደሚቀየር፣ ፈጣሪ ተጨምሮበት ካልሆነ ምንም አይነት የምድራዊ ኃይል የሚያስተካክለው፣ በአጭር ጊዜ የሚያስተካክለው ነገር አይመስለኝም አሁን ያለውን ሁኔታ ቴዳ። Yeah.
ፖለቲከኞች እንዴት ቢታገሉ ነው አሁን የህዝቡን ችግር ሊቀርፉ የሚችሉት ብለህ ታስባለህ? ለምሳሌ በብሔር በቡድን ሲያስሯቸው እዛ በሚያስሯቸው ቡድን ውስጥ እንደ ኦሮሞ፣ እንደ አማራ፣ እንደ ትግራይ፣ እንደ ስልጤ፣ እንደ ወላይታ አድርገው ታገሉ ሲሏቸው ሁሉም ስልጤ አልከፋውም፣ ሁሉም ስልጤ አልተቸገረም፣ ሁሉም አማራ አልተቸገረም፣ ሁሉም ኦሮሞ አልተቸገረም።
አልተቸገረም።
አማራ ሆኖ የአማራ ህዝብ እንደዚህ ረሃብ ላይ ባለበት ውስጥ ችግር ምን እንደሆነ ማያውቅ አማራ ብዙ አለ።
በጣም ብዙ።
የኦሮሞ ህዝብ እያለቀሰ የመሆኑንም ያህል በአንድ night፣ በአንድ ምሽት የሴት ጭን ላይ ሚሊዮን ብር የሚበትን የኦሮሞ ብሔር ተወላጅ አለ።
እያየን ነው እሱም ቴዳይ።
ስለዚህ ህዝቡ ከገባበት ችግር፣ ትክክለኛ የተቸገረው ግራ የገባው ህዝባችን ከችግር ሊወጣ የሚችለው እንዴት ባለ ትግል ይመስላል?
አንዴ I don't know ማን የትኛው እንትን ጠቅላይ ሚኒስትር ይሁን ምናምን የተናገረው የራበው ህዝብ መንግስትን ይበላል ነው ምናምን የሚባል አባባል ነበረ። እና ይሄ ህዝብ በጣም ከባሰበት በእርግጠኝነት ሆ ብሎ ወጥቶ ነገሮችን ማስተካከል የሚችልበት መንገድ ካልሆነ በስተቀር አሁን አዲስ አበባ ያለው ታጋይ ብቻ ወይ አማራ ክልል ያለው ታጋይ ብቻ ወይ ትግራይ ክልል ያለው ታጋይ ብቻ አሸንፎ ኢትዮጵያን ነፃ ያወጣል ማለት ዘበት ነው፣ አሁን ባለው ሁኔታ ማለት ነው። ገብተዋል። ከየትኛውም ክልልም ይሁን ወደ አዲስ አበባ ለመግባት ይናፍቃል ማለት ካልፈለጉ አትገባም። አሁን ያለው መንግስት ከዘጋጋ፣ መግቢያዎቹን ከዘጋጋ ምንም
የኔ ጥያቄ አንተ ከየትኛውም ብሔር ልትወጣ ትችላለህ። ለምሳሌ አንድ ምሳሌ ልስጥ። በአሁኑ ሰዓት የምንሰማው አሳዛኙ ዜና ይሄ high level of profession የሚባለው ይሄ ከፍተኛ በኢትዮጵያ ደረጃ በዓለምም ደረጃ ብትሄድ medical ዶክተሮች ናቸው አይደል?
Yeah.
በትምህርት ዓለም spend የሚያደርጉት ጊዜ ቀላል አይደለም። ሌላው ዓለም ላይ ቢሆን ዘንጦ የሚያኖራቸው ሙያ ነው። ኢትዮጵያ ውስጥ ግን ትግራዋይ የሆነ ዶክተርም ተርቧል፣ አማራም የሆነ ዶክተር ተርቧል፣ ኦሮሞ የሆነም ዶክተርም ተቸግሯል።
በጣም።
አሁን እነዚህ ዶክተሮች መታገል ያለባቸው በችግራቸው ዙሪያ ተደራጅተው ነው አይደለ? Not በብሔራቸው። ችግር የኦሮሞ ዶክተር ስለሆንክ አልዘለለህም፣ የአማራ ዶክተር ስለሆንክ አልዘለለህም። ሲመጣ እንደ ዶክተር ከሆነ ያጠቃ እንደ ዶክተሮች ሆነ ትደራጃለህ አይደለም? ስለዚህ ልክ እንደዛ ሁሉ የደህንነት ችግር ያለባቸው፣ የስራ አጥ ችግር ያለባቸው፣ ገንዘብ በቃ ምንም አይነት saving ችግር ያለባቸው በችግራቸው ዙሪያ ላይ ነው መደራጀት ያለባቸው እንጂ በብሔራችን ዙሪያ ላይ መደራጀት የለብንም የሚሉ ወገኖች አሉ። አዘቅት ውስጥም የከተተን በብሔራችን ዙሪያ ላይ መደራጀታችን የሚሉ ወገኖች አሉ። ምን ትላለህ? ይህ ትክክለኛ ነገር
ቴዳ፣ ይሄ ትክክለኛ ነገር ሊሆን ይችላል። አንድ ምሳሌ ልስጥህ። Even ዶክተሮች ሆነው ቢቃወሙ ከስራ እኮ ይታገዳሉ። አስተማሪ ሆኖ ቢቃወም ከስራ ትታገዳለህ፣ ትታሰራለህ። አሁን ላይ ያንን ማድረግ መፍትሄ አይሆንም ነው የምልህ። Even አሁን maybe ልሰማ ትችላለህ። ፓይለቶች እግዚአብሔር ሆስተሶች እየመጡ ነው የምልህ ቴዳዬ፣ እየመጡ እዚህ እየቀሩ ነው። Even በደህና ደረጃ የሚከፈላቸው ማለት ነው። አሜሪካ እየመጡ እየቀሩ ነው። ስራ ፈልገው ሀበሻ ቤት እየገቡ ነው። በመቶ ሺዎች የሚከፈላቸው ሰዎች ለምን መሰለ? በቃ ያለው ስርዓት አልተመቻቸውም። ገንዘብ ስላገኙ ብቻ አይደለም፣ በቃ safe ስላልሆኑ ብቻ እዚህ መጥተው ሀበሻ ቤት እየገቡ ነው ነው የምልህ። እግዚአብሔር በቃ አሁን ያለው አሰራር ልክ አይደለም። ኢትዮጵያ ውስጥ safe አይደለም። ማንኛውም ሰው ወጥቶ በሰላም የመግባት ህልውናው የተጠበቀ አይደለም። ይህንን ነገር ህዝቡም ያውቃል። አንተም more አንተ ደግሞ በደንብ ታውቀዋለህ። እኔ አንዳንዴ በጣም የሚገርመኝ የብልጽግና ደጋፊዎች ሆነው ሲከራከሩ ገብተው አንተ ቤት ሳይ እኔ አፍራለሁ። ምንም እንዳልተፈጠረ አድርገው ሲያቀርቡ እግዚአብሔርን በጣም ነው ሽምቅቅ የሚያደርገኝ። እና እባካቸው በጣም ብዙ የሚከተላቸው ሰዎች አሉ። ቴዳ፣ እነሱን አይደለም፣ እኔ I don't care። አንተ live ስትገባ እኔ እገባለሁ። በጣም ብዙ ሰው ይገባል፣ notification ስለሚመጣለት ይገባል። እና አንተ ቤት የሚገቡ ሰዎች ባይበጠረቁ ስለ ኢትዮጵያ እኔ እንጃ ገነት አድርገው የሚስሉ ላኮ አሉ። ያለውን ሁኔታ እያወቅን ቤተሰቦቻችን ያሉት ኢትዮጵያ ናቸው። በቃ ሌላ ኢትዮጵያ አለች እንዴ ብለህ እስክትስል የሚያደርጉ አሉ በንግግራቸው። እና ያንን ነገር ተዉ። ነገ ታሪክ ተቀይሮ ነገ አዲስ መንግስት መጥቶ እንዳንተዛዘብ እና የሚያወሩትን ገደብ ቢያደርጉለት እላለሁ። ቴዲ፣ በጣም ነው የምንወድህ፣ እናከብርሃለን። በዚሁ ቀጥል አባቴ።
ከልብ ከልብ አመሰግናለሁ ቢኒ ማን። እሺ ቢኒዬ።
እሺ አባቴ።
ፊፊሻ ፊፊያችን ፊፊያችን።
Hi ቴዲ፣ እንዴት ነህ?
አለሁ አለሁ። እንዴት ነሽ?
ነው አለን፣ እግዚአብሔር ይመስገን። አላስችል ብሎኝ እንግዲህ ገብቻለሁ።
አይ ነው አይ ነው አይ ነው፣ አያስችልም እንደዚህ አይነት ነገር።
አያስችልም። ሁሌ ነው የምከታተል። በጣም አድናቂ ነኝ። ሰላማዊ የሆነ ቤት ነው፣ disrespect የማንደረግበት ቤት ነው። ስለዚህ ሀሳቤን እገልጻለሁ።
እሺ፣ እንደ መንደርደሪያ እንዲሆንሽ ኢትዮጵያዊ ነሽ። እንደ አንድ ኢትዮጵያዊ ከምትሰሚው፣ ከሀገር ውጭ ነው ያለሽው፣ ከምትሰሚው ከምታዩ ችግር ነው የምትይው፣ የህዝቡ ችግር የሆነበት ጉዳይ ይሄ ነው የምትይው ምንድን ነው?
Okay, to give you ትንሽ background ለመስጠት ያህል ማለት ነው። አሜሪካን ሀገር ላይ አድጌ ኢትዮጵያ ገብቼ እየኖርኩ ነበረ። ከኢትዮጵያ ከተመለስኩኝ ገና አመት ከምናምኔ ነው ወደ አሜሪካን ማለት ነው። ላለፉት 9 ዓመታት ኢትዮጵያ፣ almost 10 ዓመት የሚሆን ኢትዮጵያን የኖርኩት እና ኢትዮጵያን ጥዬ የሚወጣሁበት እኔም አንዱ ችግሩ ደርሶብኛል የምለው፣ ትልቁ ችግር ብዬ የምለው ነጋዴው ላይ የሚደረገው ጫናና corruption ነው። አገሪቷ በጣም corrupt ሆናለች ከሚገባው በላይ። መንግስት ነጋዴው ላይ የሚያደርሰው ጫና፣ መንግስት ከአቅሙ በተለይ አሁን ደግሞ ባለው በዶላር ግሽበት የተነሳ የተበደሩትን ብድር መክፈል ባለመቻላቸው ነጋዴው መርካቶ ላይ ሰርቶ እንዳይበላ፣ እንደገና ሰርቶ እንዳያሰራ የሚያደርጉት ነገር እጅግ በጣም ልብ ሰባሪ ነው። Economically ወድቀናል። ወዴት እየሄድን እንደሆነ አላቅም። እና ይሄ ለእኔ አንዱ ትልቁ ችግር ብዬ የምለው ይሄ ነው። እንደ መፍትሄ ምን ታስቀምጫለሽ ብለህ ብትለኝ ማለት ነው፣ አሁን ላይ ሁሉም በየአቅጣጫው የሚታገለው ትግል መንግስትን ያሸንፋል ወይም ደግሞ መንግስትን ጥሎ ይመጣል ይደርሳል ብዬ አላምንም። ትግል አንድ እጅ ብቻውን እንደማያጨበጭበው ሁሉ ትግል ሁል ጊዜ በህብረት ከተለያዩ ሀገሮች ተሞክሮ መውሰድ እንችላለን። ብዙ አምባገነኖች ወድቀው አይተናል። የነ ጋዳፊ፣ የነ ሳዳም ሁሴንን ብዙ ብዙ ነገር ማስቀመጥ እንችላለን። ህዝብ አንድ ካልሆነ፣ እኛ በተለይ ደግሞ አንዳንዶቻችን፣ እኔ በራሴ በግሌ፣ እኛ የምለው ልተውና እኔ በግሌ እንደ አንድ ኢትዮጵያዊ ከዘሬ ይልቅ ኢትዮጵያን አስበልጬ የምወድ፣ ኢትዮጵያን አስበልጬ የማቅ፣ even ዘር ምን እንደሆነ ያወቅኩት አሜሪካን ሀገር ከገባሁ በኋላ ነው ብላችሁ አታምኑኝም። እውነቴን ነው የምላችሁ። እና ከዘራችን ይልቅ ኢትዮጵያዊነታችንን አስቀድመን እዛ ላለው ድሃ፣ እዛ ላለው ሚስኪን ህዝብ እኛ ከውጭ ሆነን በዘር እየተባላን አሜሪካን ሀገር፣ ካናዳ፣ Europe ላይ ቁጭ ብለን ቀን በቀን ዘርን ከምንሰብክ አንድነትን ሰብከን ወደ አንድ የሚያመጣንን ነገር ብናደርግና ይሄንን የማይሆን መንግስት ወደዛ ብናደርገው ብዬ ነው እኔ እንደ ሀሳብ የማስቀምጠው። አንድነት ነው እንጂ ሊያሸንፍ የሚችለው። አማራን እንወዳለን፣ ፋኖ የሚያደርገውን በጣም አደንቃለሁ። በጣም ከባድ የሆነ መስዋዕትነት እንደሚከፍሉ አውቃለሁ። ግን ያ መስዋዕትነት የሚከፍሉት ብቻቸውን ለውጥ ያመጣሉ ብዬ አላስብም። ምክንያቱም ይቺ ሀገር ከ86 በላይ ብሔር ብሔረሰቦች የሚኖሩባት ናት እንጂ የሶስት ብሔር ብቻ የሆነች ሀገር አይደለችም ኢትዮጵያ። ኢትዮጵያ ኦሮሞ፣ አማራ እና ትግሬ ብቻ አይደለም ያለው። ሌላው ለስልጣን ስለማይታገል
76 ብሔር ብሔረሰቦች ናቸው። 16 አትጨምሩ ተብሎ።
አዎ፣ ይቅርታ ያድርጉልኝ እንግዲህ ከሰሙኝ ይቅር ይበሉኝ። ለማንኛውም ግን በጣም አናሳ የምንባል ብሔር ብሔረሰቦች እንዳለንበት እናውቃለን። ግን እኛም ብንሆን የራሳችንን አስተዋጽኦ ማድረግ እንፈልጋለን፣ እናደርጋለን። ምክንያቱም ትልልቆቹ ብሔሮች ቢመሩንም ስልጣኑን እኛ ባንፈልገውም መኖር ግን እንፈልጋለን፣ ሀገራችንን እንወዳለን። ስለዚህ ትግሉ ላይ ሁሉንም ማሳተፍ ነው እንጂ ያለባቸው ከሌ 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 እንሰማለን። ቲክቶክ እኔ በጣም አያለው። በተለይ እኔ ብዙ የማየው ያው አንተን እየተከታተልኩኝ አንዴ በ YouTube አንዴ፣ I'm sorry, stalker ነው የሆንኩት። ያንተማ ተው ሱሰኛ ሆኛለሁ። ብቻ ለምታደርገው ነገር በጣም ስለማደንቅ ነው። I like the fact that side አለመያዝህን እወዳለሁ። እዚህ ጋር ስታወያይ ስርዓት የምታስይዘው ነገር፣ ለራስህ የምትሰጠው ቦታ፣ ለሚወያዩት ሰዎች የምትሰጠው ክብር፣ እውነቴን ነው የምልህ፣ እንደ ሁሌም እንደምትለው ነገ ስትወጣ ቀና ብለህ የምትሄድበት ነው፣ ትከበርበታለህ። እና የሁሉንም ድምፅ ማዳመጥ መቻልህ ራሱ፣ ይሄም ቪዲዮ record እንደሚያደርጉ ታውቃለህ። ይሄንንም record የሚደረገው እኮ ብልጽግና ጋር የሚደርሳል ያያሉ። እነሱም ሲያዩ የሌላውን ድምፅ መስማት መቻላቸው በዚህ ክብር ባለ ሁኔታ ጥሩ ነው፣ ያስተምራል ብዬ ነው የምለው። ሌላ የምጨምረው ነገር ያለ አይመስለኝም። ለዛሬ በቃኛል። አመሰግናለሁ። እግዚአብሔር ይስጥልኝ ቴዲዬ።
ከልብ አመሰግናለሁ ፊፊሻዬ፣ ከልብ ከልብ ነው የማመሰግነው። እሺ ያሬዶ፣ ያሬዳችን።
ቴዲዬ ወንድሜ እንዴት ነህልኝ?
አማን ነው ወይ? ሁሉ ሰላም ነው ወይ?
አንተ ሰውዬ መቼ ነው የምንገናኘው? አንድ ሀገር እየኖርን ሳንተያይ።
እየኖርን ተገናኝተን አናውቅም። በጣም እኮ ይገርማል።
እንዴት ነህልኝ? ሁሉ አማን?
አለው፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው።
ቀለል አድርግልኝ። ያንተን ጥያቄ ማስተዋልና በደንብ ማዳመጥ ይፈልጋል። እስኪ go ahead።
አዎ፣ ቁም ነገር። አይ ጥያቄው አይን ገላጭ ነው። ለምን ብዙ ጊዜ ተድበስብሰው ሲነገሩ ህፃናቶችም እየሰሙ ትክክል እየመሰለን ያደግንበት ነገር አለ። ግን ቆም ብለን ደግሞ ስናየው አንዳንድ ጊዜ እውነታው ሲገባን ከንቱ መሆናችንን ትዝ ይለናል አይደለም? ለዚህ ነው ወይ ስሆን የነበረው? ለዚህ ነው ወይ የኔ ችግር ሌላ ነው የተቧደንኩት ግን ከሌላ ጋር ነው ብለን የምናውቅበት ብዙ ጊዜ አለ። አሁን ግራ የመጋባት ዘመን ላይ ያለ ነው እና እስኪ ሁላችንም በችግሮቻችን ዙሪያ ላይ እንደራጅ ቢባል ስራ አጡም በስራ አጦች፣ ሰላምና ደህንነት ያጣውም ሰላምና ደህንነት አጥቻለሁ ብሎ፣ ደሞዝም አልሰጠኝም የሚለው ደሞዝም አልሰጠኝም የኔ ችግር ያ ነው የሚለው፣ ድሃውም በድህነቴ ዙሪያ ላይ መደራጅ መታገል የምፈልገው የሚለው እስኪ ይቧደን የሚባል ያሬድ አንተ ኢትዮጵያ እንደ አንድ ኢትዮጵያዊ ችግርህ ምንድነው የሚባል ምን ትላለህ?
ችግሩ ምን መሰለህ ቴዲዬ፣ በሚገባኝ understand በማደርገው ልክ ግለኝነትና ሆዳምነት አለ። ሆዳምነቱ ደግሞ ከቤተሰብ አለፈና ግላዊነት የሚባለውን ነገር እስካላጠፋነው ድረስ ኢትዮጵያ ነገም ከነገ ወዲያም ሰላምም አይመጣም። ማንም አሸናፊ ማንም ተሸናፊ አይመጣም። Especially በአሁኑ ሰዓት ነፃነት፣ ዲሞክራሲ ቅንጦት ነው። አንዳንድ ሰዎችን በጥሩም ታነሳቸዋለህ፣ በመጥፎም ታነሳቸዋለህ። መለስ ዜናዊ ጦርነቱ እንዴት ነው ሲሉ የምዋጋለት ህዝብ ይሳፍ ደውሉብኝ።
አንድ ጊዜ መደበኛ የምትገቡ request ልካችሁ ቪዲዮ አብርታችሁ የምታወሩ ፖለቲከኞች እነሱን ላሰናብትና ወደ እናንተ እመጣለሁ። እዛው ጠብቁኝ፣ tap tap እያደረጋችሁ እና ያሬዶን እና ጆቢራን ካሰናበትኩኝ በኋላ እመጣለሁ። አሁን አትላኩልኝ። እሺ ያሬዶ ቀጥል።
Thank you። ያው አንዳንድ ሰዎችን በመልካምም በጥሩ የምታነሳቸው ነገር አለ እና እንደ መለስ ዜናዊ ከተናገረው ነገር የምዋጋለት ህዝብ በረሃብ እየሞተ ጦርነቱን አልዋጋም ብሎ አንድ ቃል መለስ ዜናዊ ተናግሮ ነበረ። ዛሬ በአማራው ክልል ቴዲ በሚዘገንን አይነት 10,000 ኢትዮጵያኖች በረሃብ አለንጋ ተወቅተዋል። ስለዚህ የሚነግርህ አንድም ፖለቲከኛ የለም፣ አንድም ደጋፊ የለም። ሁሉም ከፓስተር እስከ ሼክ እስከ ቄስ ምድራዊ ገነት ይላል። ለምን መሰለ? የሰው ልጅ በሚያውቀው ልክ ስለሚያወራ ነው። እኔ ከጎንደር አዲስ አበባ ስመጣ ገነት ይመስለኝ ነበር መብራቱ ተብለጭልጮ። እግዚአብሔር ይመስገን ቬጋስን አየሁኝና normal ሆነብኝ መብራት። ቬጋስ ግን ስራ ካልሰራህ opportunity ከሌለ በረሃብ ትሞታለህ። መብራቱ ስላለ ጠግበህ ታድራለህ ማለት አይደለም። አዲስ አበባ ይቅርታ አድርግልኝና መንገድ ላይ የምትቆምን ሴት አዳሪን ትመስለኛለች። ላይዋ ተብለጭልጯ ውስጧ በሀዘን ያዘነ። ኢትዮጵያ በአሁኑ ሰዓት ያለችው ይሄ ነው። የብልጽግና ካድሬዎች I think ከላይ ያሉት ባለስልጣን ምን እንደሚነግሯቸው ከታች ያሉት አላቅም። እንደ አህያ ልጅ አንድ አይነት አመለካከት፣ አንድ አይነት አስተሳሰብ። ህብረተሰቡ በአሁን ሰዓት ድሮ ምሳና እራት ነበር በአንድ ሰዓት የሚበላው። አሁን በቀን አንዴ ለመብላት ጦርነቱ። ድሮ አንዱን ነበር የምትዘለው ቴዲ። ምርጫ የሚሰጥህ እኮ በልተህ ስታድር ነው። እኔ ስልኬን ስንገናኝ አሳይሃለሁ፣ ትደነግጣለህ። ለማን ልላክ? ካናዳ በአሁን ሰዓት inflation ላይ ነው ያለው። ህብረተሰቡ please፣ እኛ አቅም የሌለን ያልተማረን ሰዎች እንደዚህ ሚዲያ ላይ የምንመጣው የተማሩት አቅም ያላቸው ቴዲዬ ዝም አሉ፣ ለእውነት አልቆም አሉ። ህብረተሰቡ በጣም ችግር ላይ ነው ያለው፣ ረሃብ ላይ ነው ያለው። ብሔሩማ ድሮ አባላን አገዳደለን። ረሃብ ግን ብሔር የለውም ቴዲ። ህብረተሰቡ ያልነቃው ነገር ረሃብ ዘር የለውም። ኦሮሚያ ክልል ላይ ብትሄድ በጣም በሺዎች የሚቆጠሩ በሚሊዮን የሚቆጠሩ ኦሮሞ ተርቧል። አማራው ክልል ላይ የዓለም ጋዜጦች የዓለም ሚዲያዎች እየዘገቡት ነው። ረሃብ ላይ ነው ያሉት። የብልጽግና ካድሬዎች ግን እድገት ላይ ነን፣ እንዲያውም አንዳንድ ሀገሮች እንዳይቃወሙን እንጂ በምግብ ራሳችን ችለናል ይላል ክቡር ጠቅላይ ሚኒስትሩ። ይህንን ስንናገር ኦሮሞን ጠልተን አማራን ወደን ትግሬን አንደኛ አድርገን አይደለም። እውነት ሲሆን ለህዝብ ስታስብ ለወገን ስታስብ፣ እኔ እኮ እድሜ ለካናዳ መንግስት ሄድ የኔ እናንተ ያለንበት ሀገር ለምን ቤት አልገዛንም ብለን ነው መንግስት እየተቃወምን ያለ ነው። ለምን ጥሩ መኪና አልነዳንም እንጂ ለምግብ እየተጨነቅን አይደለም። ውጭ ሀገር ያለን ሰዎች አንዳንድ ጋዜጠኞች ሲናገሩ ሰማሁኝ። 30 ዓመት ታክሲ እየነዳ ለምን እንደሆን ታውቃለህ? ውጭ ሀገር ያለን ሰዎች የምንናገረው ስለምንቀና ነው። በሰው ሀገር መተን ይሄንን ክብር፣ ይሄንን ጸጋ፣ ይሄንን ሰላም ስናገኝ ሀገር ቤት ያለው ወገኔ ይሄንን ሰላም እንዲያገኝ ከመጓጓት ይሄንን ደስታ ይሄንን የሰላም የሆነ ህይወት ሀገሬ ላይ እንዲኖር ብለን እንጂ ዶክተር አላዘዘልንም ወጥተን የምንቃወመው ወይንም ደግሞ ቫይረስ አይደለም ወጥቶ መቃወም። እናቴ ድዬ ኢትዮጵያን ያላችሁ በመላው ዓለም የምትገኙ የፋኖ ደጋፊ፣ የህወሓት ደጋፊ፣ የብልጽግና ደጋፊ ቆም ብላችሁ አስቡና ከትናንት ዛሬ አንድ ኩንታል ጤፍ 15,000 ብር ነው ቴዲ። የአንድ ዶክተር ደሞዝ ስንት ነው? የአንድ መምህር ደሞዝ ስንት ነው? አንድ ኩንታል ጤፍ 15,000 ብር ገብቶ አምስት ስድስት ቤተሰብ ያለው ሰው እንዴት ብሎ ነው እያስተዳደረ ያለው? ቴዲ የሌላ ጥያቄ ካለ go ahead።
አይ ጥያቄ ነኝ፣ በደንብ እየሰማሁ ስለሆነ።
አዎ እና please አሁንም ቆም እንበል። ለምን መሰለህ መደገፍ መብት ነው። ቅዱሴ በርክፈት መደገፍ መብት ነው። መቃወም መብት ነው። በህዝብ በረሃብ ግን አይቀለድም። ለምን እንደሆን ታውቃለህ? በጣም ብዙ የምናውቃቸው ትናንት ኢህአዴግን ሲቃወሙ የነበሩ ዛሬ ማሊያቸውን ቀይረው የብልጽግና ደጋፊ የሆኑ፣ ትናንት ሲመርቁ የነበሩ ዛሬ ተቃዋሚ ሆነው፣ ግን የሚገርምህ እያንዳንዳቸው የጥቅሙ አካል ነበረ። ሰፊው ህዝብ ግን ድሮም ይገረፍ ነበረ፣ አሁንም ይገረፋል። ድሮ በክላሽ አሁን በረሃብ፣ ድሮ በረሃብ አሁን በክላሽ shift ነው ያደረገው። ቴዲዬ አጠር አድርጌ አንድ ታሪክ ልንገር። 1996 ዓመተ ምህረት 97 በተነሳው ግርግር ዝዋይ ላይ ታስሬ ነበረ እና በጣም የሚገርም ነገር ትልቁ መስዋዕት የሚከፍለው የአማራ ህዝብና የኦሮሞ ህዝብ ነው። ዝዋይ የታሰራችሁ ልጆች እስር ቤቱን እዛ ብታየው ትደነግጣለህ። በዛ በእድሜ የ16 ዓመት ልጅ 18 ዓመት እንኳን አልሞላኝም እስር ቤት ነበርኩ። ትልቁን መስዋዕትነት የሚከፍለው ሁለቱ ህዝብ ነው። ትልቅ ግጭት ውስጥ ደግሞ አሁን ገብቶ አስታራቂ ጠፍቶ መሪ ጠፍቶ ለምን አጀንዳውን ስለሚፈልጉት ሀገሪቱ ሰላም እንዳትሆን በርትተው እየሰሩ የህዝብን ረሃብ፣ የህዝብን መክሸፍ፣ የትውልድ መክሸፍ። ቴዲ፣ በአሁን ሰዓት በአማራው ክልል በሚሊዮን የሚቆጠሩ ህፃናቶች ትምህርት ቤት አይሄዱም። በኦሮሚያ ክልል በሺህ የሚቆጠሩ ሰዎች በረሃብ ላይ ናቸው። ትግራይ ክልል ላለፉት 2 ዓመት የትኛው ቦታ ነው ሰላም? ስታስተዳድር እኮ ምን እንደሆነ ታውቃለህ? አባት ስትሆን nobody special ለልጆች እንደ አባት ስትሆን፣ ብልጽግና ደጋፊዎች መንግስት ስራውን እየሰራ ስላልሆነ ነው። እንሰልጥንና መንግስትን ስንቃወም understand አድርጉን። ጥላቻ አይደለም። የአንድን ብሔር ጥላቻ፣ የአንድን አካባቢ የመጣን ሰው ጠልተን አይደለም፣ መሰልጠን ነው። ይሄን አጉድለሃል፣ ለዚህ ተጠያቂ ነህ ማለት መሰልጠንና ማስተዋል ነው። አመሰግናለሁ።
Thank you፣ ከልብ አመሰግናለሁ ያሬዶ። ምንም እንከን የማይወጣለት ንግግር ነው የተናገረው። አንድ ከሀገር ውጭ ያለ የሀገሩ የወገኖቹ ጉዳይ የሚገደው ሰው ሊናገረው የሚገባውን ንግግር ነው የተናገረው። ከልብ ከልብ ነው የማመሰግነው ያሬዶ። ጆቢራ፣ ጤና ይስጥልኝ።
ጤና ይስጥልኝ ቴዲ፣ ሰላም ነህ?
አለሁ፣ እግዚአብሔር ይመስገን። ኢትዮጵያ ነው የምትኖረው? ከኢትዮጵያ ውጭ ነው?
ከኢትዮጵያ ውጭ ነው የምኖረው።
Okay፣ ተመሳሳዩ ጥያቄ ነው ለአንተም ማነሳው።
ያ ጥያቄ አንሳልኝ በዛ ላይ።
ለመንደርደሪያ እንዲሆነ እንደ አንድ ጆቢራ ግለሰብ ነህ። እንደ አንድ ግለሰብ ምንድን ነው የምትሰማው? በአንተ ዙሪያ ላይ ችግሬ ብለህ አንሳ፣ ችግር ተብለህ አንሳ ብትባል ምንድን ነው የምታነሳው? ችግር የሆነብህ ጉዳይ?
መጀመሪያ ለሰጠኝ እድል በጣም አመሰግናለሁ። እኔ እንደ አንድ ሰው፣ እንደ አንድ ግለሰብ የማነሳው ችግር አንደኛው ችግራችን የስርዓት አለመኖር ነው። ስርዓት ስል የፍትህ አለመኖር፣ የዲሞክራሲ አለመኖር፣ የህግ የበላይነት አለመኖር ነው። ዋናው የፖሊሲ ችግር ነው ያለብን። ለምሳሌ ከዚህ በፊት ለ27 ዓመት በብሔር ፖለቲካ ያቺ ሀገር ስትታመስ ቆይታለች። በተለያዩ አይነት ያ ውጤት እንዳላመጣ፣ ያ የብሔር ፖለቲካ፣ ያ በክልል ተከፋፍሎ፣ በአካባቢ ተከፋፍሎ ያ ችግር በሰዓቱ መፍትሄ ያመጣል ተብሎ የታሰበው በእያንዳንዱ የዛ ሀገር ህብረተሰብ በብሔሮች መሀል ላለው ጥያቄዎች መልስ ይሆናል ተብሎ የብሔር ጥያቄ መልሱን ይመልሳል በሚል ሁኔታ የተሰራው ስርዓት ያ መፍትሄ እንዳላመጣና አሁን ያለው የመጨረሻ ሀገራችን መጨረሻ ደረጃ ላይ ያደረሰው ያ ስርዓት ነው የሚል የስርዓት ለውጥ ያስፈልገናል ነው የምለው። ረሃብን ከአንድ ጊዜ ሊፈታ ይችላል፣ አንድ ሊቀጥል ይችላል። ሌሎች የአስተዳደራዊ ችግሮች ሊፈቱ ይችላሉ። ግን ደግሞ አሁን ያለው ብሔር በብሔር ላይ ያለው አመለካከት፣ የአንድ ሀገር ልጆች ሆነን፣ የአንድ ሀገር ሰዎች ሆነን ያሉብን ጥላቻዎች ስታይ፣ ያሉብን እርስ በራሳችን የምንጠራጠረው፣ ኦሮሞ አማራውን የሚጠራጠረው፣ አማራው ኦሮሞውን የሚጠራጠረው፣ ትግሬው አማራውን የሚጠራጠረው፣ በእያንዳንዱ ህብረተሰብ ውስጥ ጥርጣሬ አለ። ያ ጥርጣሬ
ይሄ ንግግር ምን ማለት ነው? ለምሳሌ በአማራውም በኩል የምትሰማው ነው፣ በሁሉም ብሔር ብሔረሰቦች በኩል የምትሰማው ነው። ህዝብን ተጠራጣሪና ጠርጣሪ አድርጎ የማቅረብ ነገር። ለምሳሌ ነው የኦሮሞ ህዝብ የአማራን ህዝብ እንጠራጠራለን ብሎ በሰልፍ የጠየቀው መች ነው? የአማራ ህዝብ የኦሮሞን ህዝብ እንጠራጠራለን ብሎ ሰልፍ የወጣው? መጠራጠርና መጠርጠር የሚለው በግለሰቦች መካከል ያለ ወይም በፖለቲከኞች መሀል ያለ ጉዳይ አይደለም ወይ? ለምንድን ነው ወደ ህዝቡ የሚወርደው?
በትክክል በፖለቲከኞች ሀሳብ ያለ ነው። ግን ደግሞ practically መሬት ላይ ያለው ለምሳሌ ከወሰድክ ኦሮሚያ ውስጥ የሚኖር ዛሬ የአማራ ወንድሞቻችን በውስጣቸው ጥርጣሬ አለ። የመኖር፣ በዛች ሀገር ውስጥ በዛች በሚኖርበት አካባቢ የመልማት፣ በህይወቱም የመቀጠሉ ችግር ፍርሃት አለበት። ሌላውም እንደዛው ማለት ነው። ኦሮሞውም ወደ ሌላ ቦታ ሲሄድ በስጋት የመኖር እንትን አለ። ያን ችግር ያመጣው ስርዓቱ ነው ይሄንን ችግር ያመጣው። ስርዓቱ ነው ይሄንን እንዲህ እንዲሆን ያደረገው። ፖለቲከኞቹ እንደተባለው ፖለቲከኞቹ ይዘውት የሚሄዱት የዛን ሀገር ህዝብ ችግር የሚፈታና ለዛች ሀገር ዘላቂነት፣ ለዛች ሀገር እድገት መፍትሄ የሚሆን ሀሳብ ሳይሆን ይዘውት እየሄዱ ያለውት በፖለቲካ ምክንያት ያንን ሀገር የመበተን የመጨረሻ የእድሜ መግዣ እንትን ነው ይዘውት እየሄዱ ያሉት። እና ስለዚህ የዛ ሀገር ችግር ይፈታል ብዬ የሚያስበው የስርዓት ለውጥ ያስፈልገናል። ሁላችንም ልንኖርባት፣ ሁላችንም ሰርተን፣ ሁላችንም የተማረውም በትምህርቱ፣ ያልተማረውም የነጋዴ እያንዳንዱ በራሱ ሙያ በዛች ሀገር ውስጥ ተዳድሮ መኖር የሚችለው ከዚህ አመለካከትና ከዚህ አካሄድ ስንወጣ ብቻ ነው። ይህን ስናገር ብዙዎች በዚህ ሀሳብ ላይ እንደማይስማሙ አውቃለሁ። ግን ደግሞ እየታየኝ ያለው ዛሬ ላይ ሆኜ ምንድነው የሌሎች ሀገሮችን ሳይ፣ እዚህ ያለንበትን ሀገር ስናይ እኛ ሀገር ውስጥ ምንድነው ይሄ ሁሉ ጥላቻ፣ ምንድነው ይሄ ሁሉ ችግር ብለህ ስታይ ዋናው ለእኔ የሚታየው አንዱ ይሄ ችግር ነው። ሌላውን corruption ያለ በሀገር ውስጥ ያለው corruption፣ በሀገር ውስጥ ያለው የህግ የበላይነት አለመከበር፣ በሀገር ውስጥ ያለው የጦርነት ችግር፣ ይሄ ሁሉም በየራሱ አካባቢ ይዘውት እየሄዱት ያለ ጥያቄ አለ። ይሄ መፍትሄ ሊሆን አይችልም። ይሄ መፍትሄም ሊያመጣም አይችልም። ያቺን ሀገር ወደፊት ሊያዛልቅ አይችልም። የሚችለው የስርዓት ለውጥ እያንዳንዱ inclusive በሆነ መንገድ ማንም ሰው ከዛ ሀገር ውስጥ ሁሉም ሰው ያገባዋል። እያንዳንዱ ፖለቲከኞች ያገባቸዋል። እያንዳንዱ የዛች ሀገር ማህበረሰብ፣ ህብረተሰብ ሁሉንም ያገባቸዋል። ያ ሁሉ ህዝብ ተወያይቶ የወደፊት እዛች ሀገር እጣ ፋንታ መወሰን አለባቸው። አንድ መንግስት፣ አሁን ሀገር እየገዛ ያለው መንግስት ይሄንን መፍትሄ ሊያደርግ አይችልም። በጦርነት የሄዱ ወንድሞቻችንንም በኦሮሚያም በአማራም በሌሎችም በትግራይም ያለው ይሄንን አምጥቶ ካላደረገ አሁን እየታየ ያለው ችግር የባሰ ነው እየመጣ ያለው፣ የባሰ የባሰ። የስርዓት ለውጥ፣ የህገ መንግስት ለውጥ አንሳ ካልከኝ የህገ መንግስት ለውጥ ለዛች ሀገር ያስፈልጋል። ለወደፊት እጣ ፋንታችን፣ ለወደፊት እንደ ሀገር በሉዓላዊነት ለመቀጠል፣ እንደ ሀገር አንድ ሀገር ሆነን ለመቀጠል ይሄ ለውጥ ያስፈልገናል። ያ ለውጥ ምን አይነት ለውጥ ነው የሚለው ባለሙያዎች ቁጭ ብሎ የዛች ሀገር ህዝብ እያንዳንዱ ቁጭ ብሎ ተወያይቶበት ይሄን መፍትሄ ማድረግ ያለበት። ይሄንን ለማድረግ ደግሞ ጀግና መሪ ያስፈልጋል። ከራሱ ላይ ወጥቶ ይሄንን ለውጥ ማምጣት የሚችል የፖለቲካ ፓርቲዎች እዛ ደረጃ ላይ እንዲደርሱ ይሄንን ህዝቡ ወጥቶ እዚህ ደረጃ ላይ መድረስ አለበት። ካልሆነ እኔም የአካባቢዬን ከደገፍኩ አንተም የአካባቢህን ደግፈህ የምትሄድ ከሆነ መፍትሄ ሊሆነን አይችልም። አሁን እያየናት ያለችው ኢትዮጵያ ወደፊት ላትኖርም ትችላለች። ኢትዮጵያ በመፈክር አትኖርም፣ በምርቃት አትኖርም። የምትኖረው በተግባር በህግ ነው የምትኖረው። ህጉን ማጽናት አለብን። ህጉን መስራት አለብን። ህጉን የሚሰሩ ደግሞ ኢትዮጵያኖች ናቸው ያንን ህግ የሚሰሩት ለማለት ፈልጋለሁ። ይሄ ነው እኔ በዚህ ላይ የምለው።
ከልብ ከልብ ነው የማመሰግነው። አንድ ቀን ሰኞ ወይ ማክሰኞ ኢትዮጵያ ውስጥ ላሉ ብቻ አድማጮች ወይም ለአድማጭ ተመልካቾች ገብቶ ለማይወያዩ እንደዚህ አይነት ፕሮግራም አዘጋጅቼ የተሰማችሁን በጨዋ ቋንቋ እንድተነፍሱ አድርጋለሁ። ሀገርህ ናት። በሀገርህ ጉዳይ ላይ መተንፈስ አለብህ፣ መናገር አለብህ የሚል እምነት አለኝ። ከልብ አመሰግናለሁ ጆቢራ።
በጣም አመሰግናለሁ። Thank you።
እሺ ወንድሜ፣ እሺ። Okay፣ አሁን መደበኛ ተወያዮች ፖለቲከኞች ካላችሁ ትልኩልኛላችሁ። እናንተን በወቅታዊ ጉዳዮች ላይ እንወያያለን። ይሄ የብሔር ጉዳይ ብዙ ጊዜ ይነሳል። አሁን ጨምቃችሁ ስታዩት ሰዎች ችግሮቻችሁ ምንድናችሁ ምንድን ነው ብላችሁ በተናጠል ብትጠይቋቸው የአብዛኞቹ፣ የነጋዴዎቹ አላልኩም፣ የነጋዴዎቹ አላልኩም፣ የአብዛኛው ሰው ችግር ረሃብ ነው። የአብዛኛው ሰው ችግር ሰላምና መረጋጋት ማጣት ነው። Peace and security፣ ሰላምና ደህንነት አይሰማውም ሰው፣ እርቦታል ሰው። አሁን የምነግራችሁ ነገር ውሸት ነው። እርቦናል። በሰላም ወተን በሰላም መግባት አልቻልንም። እየታፈስን ነው፣ እየታሰርን ነው፣ እየታገትን ነው። ስራ የለንም። ስራ ቢኖረንም በወር ሰርተን የምናገኘው ደሞዛችን ከወር እስከ ወር አያኖረንም። ብናገባ ልጆቻችንን ማሳደግ አልቻልንም። ቤተሰቦቻችንን መምራት አልቻልንም።
አይደለም? እንዲህ አይነት ችግር ያለበት ሰው፣ እንዲህ ያለ ችግር ካለበት ሰው ጋር በችግር ዙሪያ ላይ ነው መደራጀት ያለብን። እንዲህ ያለ ወሬ እያወራ እያለ ኦሮሞ ነኝ፣ አማራ ነኝ፣ ትግራዋይ ነኝ ብሎ ሲመጣ አንተ ያንተ ችግር መሆን የለበትም። ያ ኦሮሞ ነህ፣ ኦሮሞ ከሆንክ ባህልን በዓመት አንዴ አስተዋውቀኝ፣ ቋንቋን አሳየኝ። ምንድን ነው የብሔር ብሔረሰቦች ቀን አለ ህዳር 29 በዋለልኝ ቀን የተሰየመ፣ የዛን ጊዜ እንደ ፌስቲቫል አሳየኝ። አመጋገብህን፣ አለባበስህን፣ አረማመድህን፣ ቋንቋህን አሳየኝ በዓመት አንዴ። አማራ ነህ ያን አሳየኝ፣ ትግራዋይ ነህ ያን አሳየኝ፣ ስልጤ ነህ ያን አሳየኝ። አሁን ግን የኔ ችግር እርቦኛል ነው እያልኩ ያለሁት። የተራበ ሰው ለመደራጀት ኦሮሞ መሆን ይጠበቅበታል? የተራቡ ሰዎች ሰላምና መረጋጋት፣ ሰላምና ደህንነት አይሰማኝም የሚል ሰው ለመደራጀት ምንድን ነው የሚጠይቀው? በችግርህ ዙሪያ ላይ አንድ ነው መሆን ያለብህ። አሁን ፖለቲከኞች ሊነግዱበት ሲፈልጉ በቡድን በቡድን ያስረዋል። በቡድን በቡድን ስትታሰር የነጋዴዎች መጠቀሚያ ነው የምትሆነው። የእነዚህ ያሉ እነዚህ አየር ባየር ነጋዴዎች አንተን ያስረዋል። እነሱ ወይ የሆነ ቦታ ይኖራል፣ ወይ ዲሲ ይኖራል፣ ወይ የሆነ ቦታ ይኖራል፣ ወይ አፍሪካ ውስጥ ይኖራል፣ ወይ የሆነ ቦታ ይኖራል። በችግርህ ዙሪያ ላይ የሚያመሳስልህ ሰውዬ ከሰሜንም ይምጣ፣ ከደቡብም ይምጣ፣ ከምዕራብም ይምጣ፣ ከአዲስ አበባም ይምጣ፣ በቃ በችግርህ ነው ቋንቋ፣ በችግርህ ተግባብተሃል። እንዲህ ካልሆነ ፖለቲካ ፓርቲም ስትደግፍ ያንተ ችግር የሆነብህን ጉዳይ ሊፈታልህ የሚችለውን የፖለቲካ ፓርቲ ነው መደገፍ ያለብህ። ቋንቋዬ፣ አለባበሴ፣ እርምጃዬ፣ አሳሳቄ፣ ፀጉር አሰራሬ ምናምኔ። አሁን እሱ ቅንጦት ነው። እሱ የሚኖረው መጀመሪያ ስትበላ ነው። አይ ብሔርህ የሚኖረው መጀመሪያ አንተ ስትኖር ነው። እርቦኛል እያልኩ፣ እርቦኛል የምበላው ምግብ የለኝም እያልኩ አንተ የወጣህበት ማህበረሰብ ተደራጅ ካልከኝ ምናልባት እኔ በግሌ ልስቅበት እችላለሁ። ስለዚህ ወጣቶች፣ ከዚህ በኋላ የምትነሱ ሰዎች ፖለቲካ መሆን ያለበት ይሄ ነው። ፖለቲካ መሆን ያለበት ኦሮሞ የሚባል ፖለቲካ የለም፣ አማራ የሚባል ፖለቲካ የለም፣ ትግራዋይ የሚባል ፖለቲካ የለም፣ ስልጤ ወላይታ የሚባል ፖለቲካ የለም። ፖለቲካ ሀሳብ ነው እኮ፣ ፖለቲካ ሀሳብ ነው። ግን ይህን ስል እንደ ህዝብ የተበደለ የለም እያልኩ አይደለም። እንደ ግለሰብ የተበደለ የለም እያልኩ አይደለም። ትናንት በትናንት ወዲያ በነበረው እንትን ላይ ችግር አልተፈጠረብህም እያልኩ አይደለም። አላማህ ግን ከችግር ለመውጣት ከሆነ በጣም ቁም ነገረኛ ነው መሆን ያለብህ። አብዛኞቻችሁ ቀልደኞች ናቸው። ቀልደኞቹ ደግሞ ሀገር ቤት ያሉት አይደሉም። በጣም የሚቀልዱት ከሀገር ውጭ ያሉት ናቸው። አብዛኞቹ ከሀገር ውጭ ያሉት ናቸው ቀልደኞች። እንደውም ሀገር ቤት ያሉ እኮ ኧረ ተው ይላሉ፣ እየመከሩ ያሉ፣ እያስተካከሉ ያሉት ሀገር ቤት ያሉ ናቸው። እኚህማ አውሮፓ፣ አሜሪካ ምናምን ያሏችሁ ያሉ ማትዋቸው አንዳንድ ጊዜ የሚኖሩበትን ሀገር ይመስለኛል አንዳንድ ጊዜ እንትን የሚሉት እና እሱ አይደለም። ህዝባችን አሁን እጅግ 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 አሳዛኝ ሁኔታ ውስጥ ነው ያለው። ዶክተሮች ስራ አጥተዋል፣ ስራ አጥተዋል ማለት ሳይሆን ዶክተሮች የሚበሉት ምግብ የላቸውም ከተባለ የኦሮሞ ዶክተሮች ተሰብሰቡ ስትባል መሰብሰብ የለብም። የኦሮሞ ዶክተር ተቸግሯል፣ የአማራ ዶክተር ተቸግሯል፣ የትግራይ ዶክተር ተቸግሯል። ስለዚህ ዶክተሮች በሙሉ አንድ ሁኑ። የብሔርን ካባ አውልቀህ ጣለው፣ አሽቀንጥረህ ጣለው። ብሔራቸው የጠቀማቸው አሉ። ያን ስል ብሔራቸው የጠቀማቸው የሉም እያልኩኝ አይደለም። የለም። አማራ በመሆኑ የዘነጠ ኑሮ የሚያኖረው ፖለቲከኛ የለም፣ የለም። በአማራ ኮታ ስልጣን ላይ ቁጭ ብሎ fancy life የሚኖር ፖለቲከኛ የለም። በኦሮሞ ስም የዘነጠ ኑሮ የሚኖር ሰው የለም። በትግራይ ስም የዘነጠ ኑሮ የሚኖር ሰው የለም። አበባ መስሎ የሚኖር የለም። በስልጤ ስም እነሱ ብሔራቸው ጠቅሟቸዋል፣ እናንተ አልጠቀማችሁ ልላችሁ አልችልም። አንተ ግን እዚህ ጋር የምታደምጠኝ፣ አንተ እዚህ ጋር ትልቁ ጨጓራ ትንሹ ጨጓራን፣ ትልቁ ጨጓራ ትንሿን ጨጓራ እየበላብህ ያለ ከመራብ የተነሳ ማለት ነው። አንተ መሳቅ ነው ያለብህ። ብሔር ምናምን ሲሉ መሳቅ ነው ያለብህ። ግልጽ ነው። እኔ በጣም ጠንካራ ነገር ነው የምነግርህ። ብሔሬ እንጀራ አልሆነኝም በል። ብሔሬ እንጀራ ካልሆነ ብሔሬ እንጀራ አልሆነኝም በል። ብሔሬ ሰላምና ደህንነት አልሰጠኝም፣ ስለዚህ ብሔሬ ስራ አላስገኝልኝም፣ ብሔሬ በቃ ኑሮዬን አላስተካከልም። ብሔሬ ልጆቼን ወልጄ እንዳሳድግ ምንም የባንክ አካውንቴ ውስጥ ገንዘብ አላስገኝልኝም። ግልጽ ነው። ይሰማል። የቆረጠ ትውልድ ያስፈልጋል። የመጨረሻ ጥርስ የነከሰ ትውልድ ያስፈልጋል። ቁም ነገር ይሄንን አሽቀንጥሮ የሚጥል ሰው፣ ከዚህ እስከዛሬ የተሰራሁት ቁማር ይበቃኛል የሚል ሰው ወጣት ያስፈልጋል። ከዚህ በኋላ የሚነሱ ወጣቶች በሀሳብ ላይ ነው መደራጀት ያለባቸው። እንዲህ ከተደራጀ ማንም አያቆምህም። በችግርህ ዙሪያ ላይ ከተደራጀ በጣም አደገኛ ነው የሚሆነው። የትኛውም ሰው ድራማ ሰርቶ ቲያትር ሰርቶ አይሸውድህም። አንቀህ ትይዘዋለህ። ችግርህን መልሷል አልመለስም፣ አንቀህ ትይዘዋለህ። ካልሆነ ግን እንደ ችቦ አስሮህ ማለት ነው። ደምሳሽ የተባለው ሰውዬ የግል ጥያቄው ስለተመለሰለት ሁሉ ጥያቄያችን ተመልሷል ይላል። ቀልቤሳ የተባለው ሰውዬ አንድ ሴተኛ አዳሪ ላይ በአንድ night club ሚሊዮን ብር ስለረጨ ብቻ ጥያቄያችን ተመልሷል ሊል ይችላል። ስለዚህ የ group እሳቤ በጣም አስቸጋሪ ነው። አንዱ ጠግቦ ስላደረ ሁሉም አድሯል እንዴ ጥያቄያችን ተመልሷል፣ የምን ጥያቄ ነው የምታነሳው ሊል ይችላል። ምን በወጣ ነው በእናት በአባት ሀገር ላይ ከጠገበ ሰው ጋር የምትታሰረው? አንተ የተራብክ ነህ፣ መታሰር ያለብህ ከተራቡ ሰዎች ጋር ነው። አንተ ሰላምና ደህንነት የለህ፣ መታሰር ያለብህ መደራጀት ያለብህ ተመሳሳይ ችግር ካለባቸው ሰዎች ጋር ነው። በችግር ዙሪያ ላይ ደግሞ ለመደራጀት ብሔር ይቆይ፣ ብሔር ይቆይ። መጀመሪያ አንተ ኑር፣ በህይወት ኑር መጀመሪያ my friend። ይሄ ነው መመለስ ያለብህ። ግልጽ ነው አይደል? ይሄ ግልጽ ነው ብዬ አስባለሁ። ፖለቲከኞችን ላስገባ ይላኩ አሉ። Okay፣ ሌላ ጥያቄ አለ? Tap tap እያደረጋችሁ አንድ አፍታ 100,000 ይሁንና ላስገባችሁ፣ 100,000 ይሁንና አስገባችኋለሁ። አሁን በቪዲዮ እያበሩ የሚያወሩ ሰዎችን እቀበላለሁ። ዋና ዋና ጉዳዮች አሉ። የጀዋር መሐመድ ጉዳይ አለ። በጀዋር መሐመድ ጉዳይ ላይ ትንታኔ እንሰጣለን። ጀዋር መሐመድ ግማሹ ጀዋር መሐመድን እንደ መሲህ ይቆጥረዋል፣ እንደ አዳኝ። ግማሹ ጀዋር መሐመድን ደግሞ እንደ opportunist ጊዜ እያየ እንደሚገለባበት ይቆጥረዋል። ግማሹ ጀዋር መሐመድ ኢትዮጵያ ሕዝብ ወይም ደግሞ የኦሮሞ ሕዝብ ከገባበት ችግር የሚያወጣ ሁነኛ ፖለቲከኛ አድርጎ ይቆጥረዋል። ምንም አልከው ምንም ጀዋር መሐመድ የኦሮሞ ፖለቲከኛ ነው። ግልጽ ነው አይደለ? ጎበዝ ፖለቲከኛ ማለት በኦሮሞም፣ በአማራም፣ በስልጤም፣ በወላይታም፣ በከምባታም፣ በሶማሌም ስትወደድ ነው። በአማራ ብቻ ተወደህ በኦሮሞ ማትወደድ ከሆነ፣ የኦሮሞን ፖለቲከኞች ወይም የኦሮሞን ወጣቶች ልብ ይሁንታ አግኝተህ በአማራ ማትወደድ ከሆነ፣ በስልጤ ማትወደድ ከሆነ፣ አንተ የማህበሩ ሊቀመንበር ነህ፣ የእድር ሊቀመንበር ነህ። ኢትዮጵያ ሰፊ ሀገር ናት። ጎበዝ ፖለቲከኛ ከሆንክ ሀሳብህ ከጥግ እስከ ጥግ በሁሉም ሰው ገዢ ማግኘት አለበት። የሁሉንም ሰው ልብ ይሁንታ ማግኘት አለበት እንጂ አንተ የመንደር ሰው ነህ። አንተ የመንደር ፖለቲከኛ ነህ። Okay፣ በመንደርህ ወይም ደግሞ ለወጣህበት ማህበረሰብ ጀግና ነህ። ይሄ መቻል አለብህ my friend፣ ይሄ መቻል አለብህ። ስለዚህ ለአንተ ጣዖት የሆነብህ፣ ለአንተ ጀግና የሆነው ለሌላው ጀግና አይደለም ማለት ነው። ጎበዝ ፖለቲከኛ ከሆንክ የረገጥካትን መሬት ብቻ ሳይሆን ያልረገጥከውንም ህዝብ ችግር ስትፈታ፣ ስትንቀሳቀስ ስትታይ ነው። ግልጽ ነው። እንደዛ ነው እንጂ ፖለቲከኛ ካልሆነ ዝም ብለህ ይሄ የሰፈር ሊቀመንበር ነህ ማለት ነው። ይህን ካልኩኝ በኋላ በጀዋር መሐመድ ጉዳይ ላይ ብዙ ብዙ ነገሮች ሲነገሩ ነበር። እሱንም አንስቻለሁ። ጀዋር ትላንት ከትላንት ወዲያ ሲናገራቸው የነበሩ ንግግሮች አሉ። ድጋፍም አግኝቷል፣ ተቃውሞም አግኝቷል። አንዳንዶች ጀዋር ሶስት የመጫወቻ ካርታዎች አሉት ይላል። ሶስት የመጫወቻ ካርታ ማለት ምን ማለት ነው? በለስ ሲቀናው ፖለቲካውን ከሃይማኖት ጋር ሰፍቶ የሚያቀርብበት ጊዜ አለ ይላሉ። እንደየሁኔታው የኦሮሞ ብሔርተኛ ሆኖ የሚቀርብበት ጊዜ አለ ይላሉ። እንደየሁኔታው ግራ ቀኙን አይተው የመላ ኢትዮጵያ ፖለቲከኛ ሆኖ የሚቀርብበት ጊዜ አለ ይላሉ። እነዚህን ሶስቱን ባህሪያቶችን ታዘባችኋል? በጀዋር መሐመድ ላይ ታዘባችኋል? በጀዋር መሐመድ ላይ እነዚህን ባህሪያቶች ከታዘባችሁ ምናልባት አላቅም። So የሆነ ሆኖ አሁን ብልጽግናን ለመጣል ስትራቴጂ ነድፌ የተንቀሳቀስኩ ነው ይላል። ይሄን ደግሞ ለማድረግ የመላ ኢትዮጵያውያንን ልብ ለማግኘት እየጣረ ያለ ይመስለኛል። አንዳንዶች ጀዋር በጣም ምስጉን ፖለቲከኛ ነው፣ ከዛ በፊት ግን አልጸጸትም ከማለቱ በፊት ግን እጸጸታለሁ ሊልባቸው የሚችልባቸው ብዙ ነገሮች አሉ ይላሉ። ከኦሮሞ አብራክ እንኳን የወጡ ፖለቲከኞች ማለት ነው። የወንድሙ ይብሳን ንግግር ማየት ትችላላችሁ፣ የሌሎችንም።
አንዳንዶች ይሄን መንግስት የዚህ መንግስት ካልኩሌተሩ እኔ ነኝ ብለህ የለ እንዴ? ለምሳሌ የዚህ መንግስት ካልኩሌተሩ እኔ ነኝ ያለ ሰው ይሄ መንግስት ውድቀቱንም ጥንካሬውንም ኃላፊነት መውሰድ አለበት። ይሄ መንግስት አምባገነናዊ መንግስት አይሆንም፣ የኢትዮጵያ ሕዝብ በሙሉ ከዶክተር አብይ አህመድ ጎን መሰለፍ አለበት ብሎ የተናገረ ሰውዬ ተገልብጦ ደግሞ ይሄ አምባገነናዊ ስርዓት ነው ካለ ህዝብ የሚሰሙ ሰዎች ህዝብ እንዴ ሰውዬ ምንድን ነው ሊሉ ይችላሉ። አሁን ጀዋር መሐመድ አሁን ባለው ሁኔታ ይሄ አምባገነናዊ ስርዓት ነው፣ ዜጎች በሙሉ ስለ ጓዳቸው እያወሩ ሳሎናቸውን ረስተዋል እያለ ነው ያለው። Wow ያሉ አሉ። Wow ትንታኔ፣ የሚገርም ትንታኔ፣ አንተ ብቻ ተንትን ያሉት አሉ። ትንታኔ ከአንተ ወዲያ ለአሳር ያሉ አሉ። ይህን ሰምተው እያንዳንዱን ደግሞ እርምጃችሁን በአንክሮ ደግሞ የሚመለከቱ ሰዎች ደግሞ no እዚህ ጋር እንዴት ነው ተወልደው ነፍስ በሚያውቁ ህፃናቶች አእምሮ ላይ አንድም ቀን ስለ ሳሎን እንዳያስቡ ካደረክ በኋላ ስለ ጓዳ ስለ ጓዳ ስለ ጓዳ ስለ ጓዳ ስታወራ ውለህ አሁን ሁሉም ተነስቶ ሰይፉን መሳል ሲጀምር እንዴ ስለ ጓዳ ብቻ እያወራ ነው፣ ስለ ሳሎናችን ማውራት እንጀምር ምትል ከሆነ የት ነበርክ የሚል ሰው ሊኖር ይችላል። የት ነበርክ? የት ነበርክ? ያኔ ስለ ጓዳህ በምታወራ ሰዓት ኧረ ተው ስለ ሳሎን ካላወራ ይሄ ነገር መስመሩን ስቶ ለሆነ ነገር ሊፈጠር ይችላል ብለው በአንተ ስለ ጓዳ በምታወራ ሰዓት የተናገሩ ሰዎች አሉ። ስለዚህ አሁን እናንተ ማድመጥ ያለባችሁ ስለ ሳሎናችን እንድናወራ በጊዜውም አለጊዜውም ሲናገሩ የነበሩ ሰዎችን ነው እንጂ እድሜ ልካቸውን ስለ ጓዳ ሲያወሩ የነበሩ ሰዎች አሁን እንደው ደርሶ ስለ ሳሎን አውሪ ሲሆኑ እነሱንም ስለ ጓዳም ሲያወሩ ሰምታችሁ ስለ ሳሎንም ሲያወሩ ሰምታችሁ እንደዛ አይሆንም። መስተካከል አለበት። ይቅርታ ከተጠየቅን አንድ ነገር ነው የሚሉ ወገኖች አሉ። እናንተ ምን እንደምትሉ አላውቅም። በዚህ ጉዳይ ላይ እናወራለን። የኮሪደር ልማት okay፣ አዳዲስ ሰዎችን አስገባለሁ። ቪዲዮ ታበራላችሁ። የኮሪደር ልማት የብልጽግና መንግስት ሰዎች የኮሪደር ልማቱን ያልደገፉ ሰዎች ባንኮችን እያሸጉ ነው። ሀረር ከተማ ውስጥ የተፈጸመው ነገር ይሄ ነው። ቅድም እነግራችኋለሁ ብዬ የረሳሁት ነገር ይሄ ነው። በዜና ላስደምጣችሁ ጥረት አደርጋለሁ። እዚህ ጋር ፋይል ውስጥ ያለ ይመስለኛል፣ አሰናድቼዋለሁ። Just ስላልሰማሁት ነው። እሱን እናወራለን። Okay፣ እነዚህና መሰል ጉዳዮችን እናወራለን። ቪዲዮ የምታበሩ ሰዎች የፋኖ ደጋፊዎች፣ የ TPLF ደጋፊዎች፣ የብልጽግና ደጋፊዎች፣ የኦነግ ደጋፊዎች፣ የኦሮሞ ነጻነት ግንባር ማለት ነው። ከዚህ በኋላ የኦነግ ሸኔ እያልኩኝ አልጠራም። እኔ ከዚህ በኋላ ኦነግ ሸኔ አልልም። ምክንያቱም እነሱም ኦነግ ሸኔ እንዳትል ኦነግ ሸኔ የሚባል አናውቅም ስላሉኝ የመንግስት ሰዎች ከፈለጉ ኦነግ ሸኔ ይበሉ እንጂ እኔ የምጠራው ኦነግ የኦሮሞ ነጻነት ግንባር ደጋፊዎች እያልኩኝ ነው የምጠራው። እንዴ አንደበቴ ራሱ እኮ በመቀያየር ደከመኝ እኮ። እዚህ ጋር ኦነግ ሸኔ እዛ ጋር ደግሞ ኦነግ እያልኩኝ አደከሙኝ። ማለት እኔ ምላሴን ምን አደከመኝ? ኦነግ ኦሮሞ ነጻነት ግንባር፣ ኦሮሞ ነጻነት ግንባር በቃ ከፈለጉ የመንግስት ሰዎች ኦነግ ሸኔ እያሉ ይጥሩ አይሻልም? ምን አኮለታተፈኝ በገዛ አፌ እየቀያየር ስዊች እያደረግኩኝ ማለት ነው። እሺ ቪዲዮ ታበራላችሁ። ዋና ዋና ጉዳዮችን ነግራችኋለሁ። ስተነትኑ ስትናገሩ በቁም ነገር ሊሰሟችሁ የሚፈልጉ ሰዎች አሉ፣ ያደምጧችኋል። የምተነትኑትን እንሰማለን። Okay፣ ሞጊልዳ ዩናይትድ አማራ ዶክተር ግርማ አያና እንኳን ደህና መጣችሁ ሁላችሁንም።
ሰላም ቴዲ፣ እንደምን አለ?
ሁሉ ሰላም ነው ወይ?
ፈጣሪ ይመስገን።
የቀረው ማን ነው? TPLF ነው። የ TPLF ደጋፊዎች ስትገቡ ጥያቄ ልጠይቃችሁ ትችላለሁ።
እንትን እንዳትሉ፣ እንዳትናደዱ። የጊዜያዊ አስተዳደሩ ነው ወይስ የደብረ ጽዮን ነው ብዬ ልጠይቅ ይችላል። ልክ ነው። ፖለቲካው እንደዛ ነው። እንደሚሆን ነው መሆን ያለብህ እንጂ በእንትን መሄድ የለብህም። አምታተህ ማለፍ የለብህም። No ቴዲ፣ እኔ ከጦርነቱ በፊት ያለው የ TPLF ነኝ ልትለኝ አይገባም። አሁንን መምሰል አለብህ። ግልጽ ነው። የትኛው TPLF? Okay፣ እንደዚህ አይነት ነገር ሊኖር ይችላል። ምክንያቱም የጌታቸው ረዳ ትንታኔ ሌላ ነው፣ ደብረ ጽዮን እያለ ያለው ሌላ ስለሆነ ከአድማጭ ጋር መስተካከል ስላለባችሁ ለማለት ያህል ነው። እሺ፣ ዋና ዋና ነገሮችን እናውራ። የመጀመሪያው ጉዳይ በዜና ሰምታችኋል። በዜና እንደሰማችሁ ተስፋ አድርጋለሁ። ሰዎች እንዳይታዘቡኝ በደንብ ይሄን ደመቅ አድርጌ ነው መናገር ያለብኝ። ቴዲ እንዴት እንደዚህ አይነት ነገር ይናገራል እንዳይሉ፣ ይሄ አጀንዳ ሲሰበሰብ እነዚህ የምክክር ኮሚሽን ሰዎች አጀንዳ ሲሰበስቡ ኦሮሚያ ክልል ሄደው ከሰበሰቧቸው አጀንዳዎች መካከል አንዱ ነው እንጂ ሆኗል እያልኩኝ አይደለም። አጀንዳ መሰብሰብ ማለት የምክክር ኮሚሽን በተለያዩ ከተሞች ይሄዳሉ። በታሪካችን አጋጣሚ የሐሰት ትርክቶች ተተርከዋል። ግጭት ሲፈጥሩ የነበሩ ጉዳዮች አሉ። ሁሉም ህዝብ ሀሳብ ያዋጣል። ግማሹ ባንዲራው ይቀየርልን የሚል አለ። ግማሹ አንቀጽ 39 ከህገ መንግስቱ ይውጣ የሚል አለ። ግማሹ ኦሮሚያ አዲስ አበባ በኦሮሚያ ስር መሆን አለባት የሚል አለ። ሀረርም ሞያሌም የሚል አለ። ልዩ ልዩ ሀሳቦችን ሰብስበው አዲስ አበባ ይመጡና filter ያደርጉና ጨምቀው በዛ ላይ ይወያያሉ። ከዛ የሆነ የጋራ ጉዳይ፣ የጋራ መስማማት የደረሱባቸውን ጉዳዮች ለውጥ የሚያደርጉ ከሆነ ለውጥ ያደርጋሉ። So አሁን ኦሮሚያ ክልል ላይ የነበሩ የብሔራዊ ኮሚሽን ሰዎች፣ የሀገራዊ መግባባት ኮሚሽን ሰዎች ኦሮሚያ ክልል ሄደው ከሰበሰቧቸው አጀንዳዎች መካከል አንደኛው አዲስ አበባ፣ ሞያሌና ሀረር በኦሮሚያ ክልል ስር መጠቃለል አለባቸው፣ አንቀጽ 39 መነካት የለበትም። እንዲህ ያሉ ጥያቄዎች ሞያሌ ላይ የሶማሌም የኦሮሚያ ብሔራዊ ክልላዊ መንግስትን ባንዲራ ይውለበለብ ነበር። የሶማሌ ሳይሆን የኦሮሚያ አካል እንደመሆኗ መጠን የኦሮሚያ ባንዲራ ነው መውለብለብ ያለበት የሚል ጥያቄ ተነስቷል። ይህን ጉዳይ በተሳሳተ መንገድ ያዩ አሉ። የብሔራዊ ኮሚሽንን ጉዳይ ከመጀመሪያው ጀምሮ የነቀፉ አሉ። እንደነ ኦፌኮን ማንሳት ይቻላል፣ ኦነግን ማንሳት ይቻላል። Even ፋኖች ራሱ በዚህ ጉዳይ ላይ አልተሳተፉም። ሰላም የሆነበት አካባቢ ሄደው በሀገራችን ጉዳይ ላይ ሲያስገድለን፣ ሲያፈናቅለን፣ ኢሰብአዊ ድርጊት ሲያስፈጽምብን የነበረው ጉዳይ ምንድን ነው በሚለው ጉዳይ ላይ መረጃ ሲያሰባስቡ ይሄን ሰብስበዋል። ይሄን አስመልክቶ ደግሞ ወንድሙ ኢብሳ እንደምታውቁት ከዚህ ቀደም የኦፌኮ አመራር ናቸው፣ ጉምቱ ፖለቲከኛ ናቸው። የኦሮሞ ሕዝብ አሁን ሊያነሳ የሚችለው ጥያቄ የለም ማለታቸው መነጋገሪያ ሆኗል። እናንተ ምን ትላላችሁ? ሲጀመር ይሄ የብሔራዊ ሀገራዊ መግባባት ኮሚሽን ሀገራዊ መግባባት ላይ እንድንደርስ የተዋቀሩ ኮሚቴዎችን እነሱን እንዴት ናቸው የምታዩት? በዚህ ሂደት ችግር የሆነብንን ጉዳይ ሊፈቱ የሚችሉ ናቸው ወይ? እሱን ትነካላችሁ ማለት ነው። ቅድም ሳላነሳው ያለፍኩት ከብዙ አፍሪካ ሀገሮች እየተባረረች ያለችው ፈረንሳይ በተደጋጋሚ ወደ ኢትዮጵያ እየመጣች ነው። ኢማኑኤል ማክሮን ወደ ኢትዮጵያ መጥተዋል። ጠቅላይ ሚኒስትሩ ተቀብሏቸዋል። ለሁለተኛ ጊዜ ነው የመጡት። አድረው ሳይሆን ውለው ነው የሄዱት። ከቻድ ተባራለች፣ ከኮትዲቫር ተባራለች፣ ሌላ አፍሪካዊቷ ሀገር ከሴኔጋል ተባራለች። Almost ወደ መባረር ደረጃ ላይ የደረሰችው አፍሪካ ፈረንሳዮች እንግዲህ እንደምታውቁት የራሳቸው አንድም ማዕድን የላቸውም። ነገር ግን ያላቸው reserve አፍሪካውያን ካላቸው በሙሉ የማይተናነስ ነውና ከሩዋንዳ ራሱ ምንድነው ኢትዮጵያ የሚያመላልሳት? ይህን ያህል ገንዘብ የሚሰጡትስ ምንድነው? ምን አስበው ነው? ፈረንሳይ በእውነቱ እንዲሁ ዝም ብላ እንደው ለጋስ ቸር generous ሆና ገንዘብ የምሰጥ ሀገር ናት ወይስ ምንድን ነው? ይህን አስመልክቶ ጠቅላይ ሚኒስትሩ ኢትዮጵያ ውስጥ ለሚሰሩ ስራዎች በሙሉ ገንዘቡን የሰጡኝን ሰዎች ሂዱና ጠይቁ ይላሉ። ይሄ ንግግር ምን ይነግራቸዋል? ሀገራችሁ ላይ በሚሰራ ስራ ለምሳሌ 10 ቢሊየን ዶላር ወጪ የሚደረግበት አዲሱ ቤተ መንግስት ገንዘቡ ከየት መጣ ተብሎ የህዝብ ተወካዮች ምክር ቤት ላይ ቀርበው ሲጠየቁ ገንዘቡን የሰጠኝ ወንድሜ ጓደኛዬ ቢንዛይድ ነው፣ ሂዱና ጠይቁት አሉ። የህዝብ ተወካዮች ምክር ቤት አባላቶች አጨበጨቡ። ይህን እንዴት ታዩታላችሁ? ጠቅላይ ሚኒስትሩ ይህን ሲናገሩ እዛው የህዝብ ተወካዮች ምክር ቤት ሆናችሁ ያጨበጨባችሁ ሰዎች አንድ መደበኛ ሰው ሊኖረው የሚገባው ንቃተ ህሊና የላችሁ። ያጨበጨባችሁ በሙሉ እንዴት አሁን ለዚህ ይጨበጨባል? ጎበዝ፣ ሀገርህ ጉዳይ ላይ ገንዘቡ ከየት እንደመጣ ያልታወቀ ነገር እየተሰራ ነው ሲባል ለዚህ ታጨበጨባለህ? የህዝብ ተወካዮች ምክር ቤት ማለት እኮ ትልቅ ስልጣን ነው። እኚህ ናቸው። ይሄ ነውር ነው። ይሄ ነውር ነው። ያጨበጨቡ ሰዎች፣ ያጨበጨባችሁ በሙሉ እናንተ አንድ መደበኛ average ሰው ሊኖረው የሚገባው ንቃተ ህሊና የሌላችሁ ሰዎች ናቸው። I don't know እነማን ያጨበጨባችሁ እንደሆነ አላውቅም። ያጨበጨባችሁ ግን እዚህ ውስጥ እያዳመጣችሁ ያላችሁ ካላችሁ ማፈር አለባችሁ ለማለት ያለው። የሆነ ሆኖ ኢማኑኤል ማክሮን 25 ሚሊዮን ዶላር ከዚህ ቀደም እንደሰጡ ታውቃላችሁ። ወደ ኢትዮጵያ የተመላለሱ ነው። ከኢትዮጵያ ጋር የተለያዩ ጉዳዮች ላይ ተስማምተናል ይላሉ። ለመሆኑ አፍሪካውያን ጀርባዋን እየሰጧት የምትገኘው ፈረንሳይ ከ West Africa almost ቻድ እንኳን በአቅሟ፣ እኔ ዜና ሰርቻለሁ። ቻድ እንኳን በአቅሟ ከዚህ በኋላ ሉዓላዊ ሀገር ነን፣ ምንም አይነት የፈረንሳይን ጥቅም አንፈልግም ብላ አባራቸዋለች። ወታደሮቿ ልታስወጣ ነው። ከቻድ እንኳን የተባረረች ሀገር ኢትዮጵያ የሚያመላልሳት ምንድን ነው? እንዴት የታዘባችሁት ነገር አለ? እሱን ትነግሩኛላችሁ፣ እናወራለን። ሌላው የኮሪደር ልማት አለ። የኮሪደር ልማቱን አስመልክቶ ገንዘብ ያላዋጡ ባንኮች እየታሸጉ ነው። ይሄ ምን ይነግራችኋል? የህወሓት ጉዳይ አለ። የህወሓት ጉዳይ አዲስ የትግል ምን አገባህ ይላል አንደኛው፣ ላንብብለት ብዬ ነው። ምን አገባህ የሚለው ሰውዬ አሁን እሱ ኢትዮጵያ የምትመስለው የሚስቱ ጭን ይመስለዋል መሰለኝ። እኔ ማገባኝ የሚስት ጉዳይ ነው፣ ስለ ኢትዮጵያ ነው እያወራን ያለ ነው። እንደው ይሄ ምላሽ ይሄ መልስ እንደው ትንሽ እንደው ቢያነቃህ ብዬ ነው፣ እግረ መንገድ ልመልስ ብዬ ነው። እሺ፣ ወደ ቁም ነገሩ ስመጣ ህወሓት እምቢ የሚል አዲስ ትግል ጀምሯል። እምቢ ለአምባገነንነት፣ እምቢ ለብሔራዊ ክህደት፣ እምቢ ለብተና የሚል አዲስ ስትራቴጂ ነድፈው እየተንቀሳቀሱ ነው ያሉትና ከሰሞኑ ከሰሜን አካባቢ የሚወጣውን ነገር እንዴት ታዩታላችሁ? ሌላው የአማራ ህዝብ ሰሜን ወሎ እንደምታውቁት ረሃብ ላይ ነው ያለው። ይህን ረሃብ አስመልክቶ የአማራ ህዝብ ከገባበት ችግር መጀመሪያ ችግር ውስጥ ሊገባ የቻለው በምንድን ነው? እንደምታውቁት drought always followed by famine ነው። ድርቅ ካሊፎርኒያም አውስትራሊያም አለ። ኢትዮጵያ ግን ድርቅ ሲሆን ሁልጊዜ ከራብ ጋር ነው የሚሆነው እና ይህን ጉዳይ እንደ አንድ ፖለቲከኛ እንዴት ነው የምታዩት? እነዚህ ናቸው ለትንታኔ ያስቀመጥናቸው። ሌላኛው በዋነኛነት please እያንዳንዱ ነገር የምነግራችሁ step by step እንድትሄዱበት ነው፣ ሰው መስማት ስለሚፈልግ። የመጨረሻው ጉዳይ የጀዋርን የወቅቱ ንግግሮችን አስመልክታችሁ እንዴት አያችሁት? ጀዋር መሐመድ የሰጣቸውን interview ዎች እንዴት ታዘባችሁ? እሱን ትነግሩኛላችሁ። ሌላ የምታስይዙት አጀንዳ አለ? ዶክተር ግርማ የምታስይዘው ነገር አለ?
አይ ቴዲ፣ thank you፣ አመሰግናለሁ። በድጋሜ ሰላም ላንተ ይሁን። ረጅም ጊዜ ነው፣ የማስይዘው ነገር የለኝም። ሰዎች ሀሳባቸውን ሰጡ። ቅድም ያነሳቸው አንዳንድ ነገሮች አሉ። Mostly comment የሚደረጉ ነገሮችን አንስታል። እነሱን ነገሮች ከሌሎች ቀጥዬ ሀሳብ አግበታለሁ። ጥያቄ ካለ ወስዳለሁ። በዛው ላይ ሌላ አዲስ ነገር የለኝም። Thank you።
Okay፣ ከልብ አመሰግናለሁ። ሞጊልዳ፣ ሞጊልዳ አለ? ሌላ በውይይቱ መካተት አለበት ምትለው የምታስይዘው አጀንዳ አለ?
አሪፍ፣ እኔ የለም፣ ባሉት ላይ እንወያይ ነው የምለው።
ይሄን የምለው ለምን ነው? ቴዲ ሁልጊዜ የራስን አጀንዳ ብቻ እያመጣ ነው የምታወያየን። እኔ ምንም አይነት ቀዳዳ ላለመስጠት ነው ለእናንተ ለምክንያት እንዳትመቹ አድርጌ ልልቀቃችሁ ብዬ ነው። ዩናይትድ አማራ የምታስይዘው አጀንዳ አለ?
No, mute ማድረግ ራሱ አስቸጋሪ ነው። አይ እኔ የለም፣ ይሄ አጀንዳ ሰፊ አጀንዳ ነው፣ በዚሁ እንነጋገር እላለሁ።
Okay, please፣ በጣም ማከብራችሁ፣ ብዙ ሰዎች የሚያከብሯችሁ ፖለቲከኞች ናቸው። በመጀመሪያ ሁለት ዙር፣ ቢያንስ በመጀመሪያ ሁለት ዙር ቀደም ሲል ያነሳኋቸውን ጉዳዮች step by step፣ አሁን ዶክተር ግርማ ከተናገረ በኋላ ከላይ ያለው ወንድሜ እንዲህ ይናገራል ብለህ የዶክተር ግርማ ንግግር ወይም ዩናይትድ አማራ ከታች ያለው ወንድሜ ይሄን ነው የሚናገረው ምናምን ብላችሁ ወደ ሌላ አቅጣጫ እንዳንሄድ መጀመሪያ አጀንዳውን step by step, step by step የደረሳችሁበትን ትንታኔ ታሰሙንና ከዛ ከሶስተኛው ከሁለተኛው ዙር በኋላ specify እያደረግን፣ እያጠበብን፣ narrow እያደረግን እንመጣለን ማለት ነው። እንደዛ ይሁን። መጀመሪያው ሰፋ ያለ ደቂቃ እሰጣችኋለሁ። 9 9 ደቂቃ።
ሜዳውም ይሄው ፈረሱም ይሄው፣ ሰዓቱን እዚህ ጋር ልሙላ። ከኔ ጆሮ ያመለጡ ኃላፊነት የሚሰማችሁ ፖለቲከኞች ናችሁ፣ ትላልቅ ሰዎች ናችሁ። አጸያፊ ንግግር ምንድን ነው ምንድን ነው ምነው አጸያፊ አይደለም የሚለው ለእናንተ ምነግራችሁ አይደላችሁም። ባይሆን እናንተ የምታስተምሩኝ ሰዎች ናችሁ። በተቻለ መጠን ያን እናደርጋለን። ከዛ ባሻገር ከኔ ጆሮ ያመለጠ ነገር ካለ አጸያፊ ለአጸያፊ ንግግር ብቻ እኔ ይሄን አላልኩም ይሄን እያለ ነው ብለህ ተከራካሪው አንደበት ላይ ቃል ለማስቀመጥ ሳይሆን አጸያፊ ንግግር፣ ነውር የሆነ ንግግር ነው ብለህ የምታስበው ነገር ካለ unmute አድርገህ ትናገራለህ። በዚች በትንሿ መስኮት በተቻለ መጠን የሰለጠነ ውይይት እናደርጋለን። ተከብራችሁ እንደመጣችሁ ተከብራችሁ እንድትሄዱ የማድረጉ ኃላፊነት በእኔ ላይ ነው ያለው። 9 9 ደቂቃ አላችሁ። መጀመሪያው ከግርማ አያና ነው። ሌሎቻችሁ tap tap እያደረጋችሁ እንድታደምጡ አሳስባችኋለሁ። እያደረጋችሁ ላላችሁም ልባዊ ምስጋና ይድረሳችሁ። ይህንን ውይይት በተለያዩ ዩቲዩብ ላይ እያስተላለፋችሁ በቀጥታ እያስተላለፋችሁ የምትገኙ ሰዎች በሙሉ ይመቻችሁ። ግን ኃላፊነት ጠይቁ። Professional, at least professional ምሰሉ። ዝም ብላችሁ የጠራራ ፀሐይ ሌባ አትምሰሉ። ቴዲ ምናምን ብናስተላልፍ ምን ይመስላል ብትሉኝ ይሄ ሰውዬ professional ነው ብዬ እንዳስብ እንደዛ ብትጠይቁ ይሆን እላለሁ። በተረፈ ስለወደዳችሁ ጥሩ ነው ብላችሁ ስላሰባችሁ ነው ይህን የምታደርጉት። ከልብ ከልብ አመሰግናለሁ። ወደ ግርማ ሄዳለሁ። 9 ደቂቃ ነው ወንድሜ።